ክትባት ይሰጣል። በዛ ደግሞ ፈውስ ይሰጣል። እስቲ አንድ ሰው አሜን በል። እስቲ እግዚአብሔር አዋቂ ነው በሉት። አምላኬ አዋቂ ነው በሉት። የኔ ጌታ ያውቃል በሉት። ሁሉን ይችላል በሉት። አሜን አሜን። እስቲ አሜን ብላ ውሰድ። ዛሬ በኢየሱስም ዛሬ ማለዳ የኔና የእናንተ ነገር ይፈታል። ከታሰረበት በኢየሱስም መዝለል ይጀምራል። እስቲ እስራት ይፈታል በሉት። እስራት ይቆራረጣል በሉት። በኢየሱስም እጁ በሕይወታችሁ ላይ ይመጣል። እስቲ እጁ በእኔ ላይ ይመጣል በሉት። ጣቱ በእኔ ላይ ይመጣል በሉት። የኔ ነገር በሉት አይሞትም በሉት። በኢየሱስም ነገር ሞቷል የሚል መንፈስ ዛሬ ተመቷል። አሜን። እስቲ አሜን በሉ። ሃሌሉያ። እሺ፣ ነገር ሲበላሽ የሚጸልዩ ሰዎች አሉ። ነገር ሲበላሽ እሰይ ተመስገን የምትሉት የላችሁ። እንግዲህ እሱ ጥበቡ ይመጣል። አሜን አሜን። እስቲ አሜን በል። የሞተውን ነገር በዓይን እያያችሁ ያቺ ሱነማዊቷ ሴት የሞተውን ለሰው በብዙ ጥያቄ መጣ። የማን ጥያቄ ነበረ? የኤልሳ ጥያቄ ነበረ። የሱነማዊቷ ልጅ የኤልሳ ጥያቄ የራሷ ጥያቄ አይመስልም። እሷ ግን እንዲህ ብላለች፣ የእግዚአብሔር ሰው እባክህ እንዳትዋሽ፣ እኔ በሕዝቤ መካከል በትውልዴ መካከል ተደላድዬ እኖራለሁ አለች። ባለቿ ጊዜ እባክሽ አንድ የሚጎለው ነገር በዚህ ቤት ይታያላል። ያ ምንድን ነው? ልጅ የላትም። አሜን። ባለቿ ጊዜ በተናገረቿ ጊዜ እግዚአብሔር ሰው ኤልሳ እንዲህ አለ፣ በእውነት እኔ ዛሬ ለአንቺ ለመልካም ሴት አንድ ነገር ይላል፣ በሚመጣው ዓመት ወንድ ልጅ ትወልጃለሽ። አሜን። እባክህ ተወኝ እንዳትዋሽ አለች። ለካ ብዙ የዋሹ ሰዎች አሉ። ለካ በብዙ ሰዎች ልቧ አዝኗል። ብዙ ሰዎች ተናግሮ አልሆነላትም። ከብዙ ሰዎች የሰማችው ጉዳይ አለ። ብዙ ሰዎች በማዕከሏ ላይ በትውልድ መካከል በተቀመጠችው ስፍራ ላይ የሰማችው ነገር አልሆነላትም። ነገሯ ዝግ ነበር። እባክህ ነግሬሃለሁ አለች። ተጠንቀቅ፣ አንተ ብቻ እንዳትዋሽ ብላ በተናገረችዋ ጊዜ በእውነት የሚመጣው ዓመት ወንድ ልጅ ትወልጃለሽ። እንደተናገረችም እንደተናገራትም እንዳላትም ወንድ ልጅ ወለደችው። የወለደችዋ ልጅ ደግሞ ምን ሆነ? ሞተባት። የሞተውን ልጅ ገና በእርሻ መካከል እያለ በአባቱ ዘንድ ላይ ራሴ ራሴ ባለው ጊዜ፣ ወደ እናቷን ውሰዱት ባለው ጊዜ ልጇን በትከሻዋና በተቀበለቿ በጭን ላይ እንዳስቀመጠች ልጇ ምን ሆነ? ሞተባት። የሞተውን ልጅ ገንዛ በስርዓት በስነ ስርዓት ገንዛ ቁጭ አድርጋ የሞተውን አስቀምጣ አህያውን ቶሎ ጫኑልኝ አለች። ነው ሎሌውንም ቶሎ ፍጠን አለች። በፈጠኑ ጊዜ ወደ ኤልሳ እየሮጠች ሄደች። በዛን ጊዜ አንድ ነገር ስትናገር ነበረ። የእግዚአብሔር ሰው እባክህ፣ ልክ የእግዚአብሔር ሰው ከሩቀት አያትና ለግያዝ ተናገራት። ምን ይቻላል? ይህች ሱነማዊት አይደለችም? አዎ ናት። ታዲያ ፍጠን እስቲ። እየፈጠና ሲሄድ ለካ ግያዝ ብዙ ነገሮች ያያል። አይኖቹ የተለያየ ነገር ነው። ጉዳዩን አያይም። አይኖቹ በቃ ይንሸራሸራል። እጅ እጁን ነው የሚያየው ግያዝ። ግያዝ ላይ ግያዝ የሚያየው ምናልባት የሆነ ቡትቶ፣ የሆነ ገንዘብ፣ የሆነ ነገር እጃቸውን ነው የሚያየው። ምክንያቱም ኤልሳ የደረሰበትን ቦታ አልደረሰም። እጅ እጇን ይሻሽ እያለ ሰላም ነሽ እንዲያለ እጇን ይሻሽ ሰላም ነው። አሜን። እስቲ አንድ ሰው የኔ ነገር ሰላም ነው በሉት። አሜን አሜን። አንዳንድ ጊዜ የልብን የምንናገረውን ሰዎችንም ለይተን ከሰው በላይ ደግሞ እግዚአብሔር ላይ እናወራለን። እስቲ የልብን ነገር እግዚአብሔር ይሰማል በሉት። የሚሰማ ከሰማይ ያለ በሉት። እንዲህ ብላ በተናገረውን ጊዜ ባለቿን ጊዜ ሁሉ ሰላም መጣች ወደ ኤልሳ፣ እግሩ ላይ ወደቀችና የእግዚአብሔር ሰው ወደ ቤቴ እንፍጠን፣ ልጄ ሞተ አላለችም። ወደ ቤቴ እንፍጠን፣ እንሂድ እንሂድ። ግያዝ አይሄድም። ዛሬ አንተ ነው ይዤ ነው። አሜን። እስቲ አሜን በል፣ አሜን በል። እግዚአብሔር ምስክሬ፣ እንደዚህ ያሉ ባለመብቶች ከዚህ ቤቱ ትወጣለች። እግዚአብሔር ባለመብቴ ያደርጋል። በምድሪቱ ላይ እግዚአብሔር ባለመብቴ ያደርጋል። እስቲ አንድ ሰው እኔ ባለመብቴ ነኝ በሉት። የብዙዎችን በሉ ቀንበር ሰባሪ ነኝ በሉት። በኢየሱስም ቀንበር ትሰብራል። አሜን ብለህ ውሰድ። እንዲህም ብላ በተናገረው ጊዜ ወዲያውኑ አብሮ በሄዱ ጊዜ ሰላም ነው ስትል የነበረችው ለካ የሞተው ነገር ለካ የተበላሸው ነገር በቤት አስቀምጣ አንድ ልጅ ነው የሞተው። ይህ ሰው በዚህ ወደ ሰገነቱ ራሳቸው ባዘጋጁ ሰገነት ላይ ወጡና በሕፃኑ ላይ በአስክሬኑ ላይ ወደቁ። በወደቁ ጊዜ ሕፃኑ ምን ሆነ? እስቲ አሜን በሉ። እስቲ የኔ ነገር አይሞትም በሉት። በእግዚአብሔር የመጣው ነገር በእግዚአብሔር ይነሳል። አሜን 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 አሜን። ዛሬ ትንቢታቸው በኢየሱስ ክርስቶስም አካል ይለብሳል። አዘገይ መንፈስ ዛሬ ተመቷል። እስቲ አንድ ሰው አዘገይ ተመቷል በሉት። አዘገዩ ተመተ በሉት። እግዚአብሔር መንፈስ ቅዱስ እንዲህ አለ፣ የብዙዎችን የዘገየውን ነገር እኔ እሰራለሁ። የብዙዎች የቆየው ነገር፣ የቆየው አገልግሎት፣ የዘገየው ነገር በኢየሱስ ክርስቶስ መንቀሳቀስ ይጀምራል። እስቲ አንድ ሰው ነገር ይንቀሳቀሳል በሉት። ነገር ይሄዳል በሉት። የተወሰደው ምርኮ በሉ ይመለሳል በሉት። አንድ ሰው እጁን ዘርግና የተወሰደው ምርኮ ከኔ ይመለሳል በሉት። ወደ እኔ ይመለሳል በሉት። ጌታ ምስክሬ፣ ምርኳቸው ይመለሳል። እስቲ ምርኮ ይመለሳል በሉት። እህቴ ምርኮሽ ይመለሳል። ወንድም ምርኮ ይመለሳል። እግዚአብሔር የተናገረው ነገር ወደ አንተ ይፈጥናል። እስቲ ነገሬ ፈጥኖ ይመጣል በሉት። ጸጋዬ ፈጥኖ ይመጣል በሉት። አሜን አሜን። እስቲ አሜን በሉት። አሜን በሉት። በጣም የብዙ ሰዎች ምርኳቸው ይመለሳል። እስቲ አንድ ሰው አሜን በል። ዛሬ ብዙ መጮህ አልፈለኩም፣ ቀስ እያደረኩ ነው እያወራ። እስቲ አሜን በሉት። እግዚአብሔር በቀስታ ውስጥ ይሰራል። እስቲ አንድ ሰው አሜን በሉት። ኢየሱስ ክርስቶስ ጌታ፣ ነገርሽ ይመለሳል። ነገርሽ ይመለሳል። እስቲ የኔ ነገር አይሞትም በሉት። አይሞትም በሉት። በሕይወት አለው የኔ ነው በሉት። አሜን አሜን። በጌታ በኢየሱስ ክርስቶስ መልካም ነገር ይሆናል። እስቲ መልካም ነገር ይሆናል በሉት። አዲስ ነገር ይሆናል በሉት። አሜን አሜን። አብርሃምም በልጁ ላይ ቢላውን ባነሳው ጊዜ ልጁ መንገድ ላይ ጠይቆት ነበር። አባቴ ሆይ፣ እነሆ ያዘጋጀው በግ ወዴት አለ ብሏል። እግዚአብሔር ያዘጋጃል ብሏል። እኔ በጣም የገረመኝ የይስሐቅ መታዘዝ፣ እጅ እግሩን አስሮ እስኪያስር ድረስ ልቡ ያውቃል፣ ልቦና ያውቃል። ምክንያቱም አባቱ በግ እንዳላዘ አይኖቹ አይቶታል። ይህም ብቻ አይደለም፣ የራሱም ጥያቄ ነበር። አባቴ ሆይ፣ የተዘጋጀው የመስዋዕት በግ ወዴት አለ ብሎ ጠይቆታል። ግን እግዚአብሔር ያዘጋጃል ብሎ፣ እግዚአብሔር ያዘጋጃል ካለው በኋላ እጅኑና እግሩን አስሮ እንጨቱ ላይ ሲያጋድም፣ እስቲ የአሁኑ ልጅ ቢሆን ኖሮ ቢያንስ እንኳን እጅን ብላቴና የሚያክል ቢሆን መጠየቅ የማይችል። ይስሐቅ ማለት ትልቅ ሰው ሆኖ ነው የጠየቀው። ታዲያ ወዴት አለ ብሎ ነው የጠየቀው። የት አለ ያዘጋጀዋል? እግዚአብሔር ያዘጋጃል አለ። እጁን እግሩን ታስሮት እንደገና በእንጨቱ ላይ፣ በተረበረበው እንጨት ላይ እላዩ ላይ ሲያስተኛ፣ ቢላውንም ብድግ ሲያደርግ፣ አይኑን ሲጨፍን ጮኸ አይን የሚል አባቴ ለምን የምታደርገው? የአሁኑ ልጅ ቢሆን ኖሮ ተነስቶ አንገቱን ይይዛል። እንዴ ምን ልታደርግ ነው ብሎ፣ እባክህ ሞትኩት ብሎ የሆነ እባካችሁ ድረሱልኝ ብሎ ጨዋታም የለም። ይሄ ሰው ዝም አለ። አቤት የእግዚአብሔር ፍቅር! አረ አንድ ሰው አሜን በል። በኢየሱስም የምታዘዝ ነገር ይሰጣል። የምታዘዝ በረከት ይመጣል። የምታዘዝ ኃይል ይመጣል። የምታዘዝ ቃል ጸጋ ይመጣል። አሜን ብለህ ውሰድ። አሜን። እንዲህ ባለው ጊዜ አይኖቹን አንስቶ እጁን ሸፍኖ ሊያርድ ቢላውን ባነሳ ጊዜ ሲያነሳ፣ ሳያነሳ ገና ሲያነሳ የእግዚአብሔር መልአክ ፈጥኖ መጥቶ አብርሃም፣ አብርሃም፣ በልጁ ላይ አንዳችን ነገር ምን አታደርግ አታደርግ፣ አንዳች አደጋ እንዳይሆንብህ እባክህ ምንም ነገር እንዳታደርግ። አሁን ግን እግዚአብሔር እንዲህ ይላል፣ ለአንድያ ልጅ እንዳልጸጸትክ እንዳልከለከልክም አየሁት። እነሆ የምድር አሕዛብ የምድሪቱ ላይ ያለው ሕዝብ ሁሉ በአንተ ይባረካል። እስቲ በእኔ ይባረካል በሉት፣ ይባረካል በሉት። አንዳንድ ጊዜ ለእግዚአብሔር ራስን አንዳንድ ሰዎች አገልግሎቱ እንኳን እግዚአብሔር አገልግል ስል እጭ እኔ ደግሞ እንደው የዘንድሮ ነቢይ ምናምን እያለ እጭ የሚለው ደግሞ ራስን አልሰጥም ምን በወጡ አገልግሎት በቃ የሆነ በጣም የብዙ ሰዎች እንዲህ ቢያደርግ ብርና ወርቅ ኋላ እሱን ተከትሎ፣ ነገር ግን መከተል የሌለብኝን ነገር አልከተልም። መከተል አለብኝ ነገር ጽድቅ ነው። መከተል አለብኝ ነገር እውነት ነው። እርሱም ክርስቶስ ኢየሱስ ነው። አሜን አሜን። እውነትን ስትከተል በአንተ ላይ ክብር ይመጣል። እስኪ አንድ ሰው ክብር ይመጣል በሉት። ኃይል ይመጣል በሉት። ጸጋ ይመጣል በሉት። ይህን የሚከለክል መንፈስ በኢየሱስ ስም ተመቷል። እንግዲህ ወዲህ በኢየሱስ ክርስቶስ ይሄ በየሜዳ ማንም አይጫወትም፣ የተቀባ ነው።
አሜን አሜን።
አሜን። በቃ የሆነ በቃ እንደዚህ ነው፣ እንደዚህ ሌባ ነው። ይሄን ሰጠው፣ አንተ 1000 የሰጠው 1000 ሰጥቻለሁ መልስ፣ እንዲህ እያለ ይመጣል። በኢየሱስ ስም እየሰጠ ታገለግላለህ። እኔ ቀጣይ ዘመን እንደዚህ ነው፣ እየሰጠው ነው የሚያገለግለው። እስቲ አሜን ብለህ ውሰድ። እየሰጠሁ እየሰጠሁ እየዘራሁ በኢየሱስም ይሆናል። እስቲ አንድ ሰው ይሆናል በሉት፣ ይሳካል በሉት። አሜን ብለህ ውሰድ። እግዚአብሔር እግዚአብሔር ስለሆነ፣ እግዚአብሔር አምላክ ስለሆነ፣ ደግሞ ጀግና ስለሆነ፣ እግዚአብሔር ደግሞ ምን የሚያደርግ አምላክ ነው? አንዱን ከፍ ያለው እና ሐዋርያ ጳውሎስ እኮ በጣም በሚገርም ሁኔታ ነው በምድሪቱ ላይ ታዋቂ ሰው ነው ሐዋርያ ጳውሎስ፣ ሳውል በሚባል ሰው። ግን ደግሞ እግዚአብሔር ምን አለ? ጌታ ኢየሱስ ክርስቶስ ወዲያውኑ ያዝ ያዝ ካደረገ በኋላ ለራሱ እንዲኖር አልፈለገም። ለካ ለእግዚአብሔር እሱ ለክርስቶስ እንዲኖር። አሜን። እግዚአብሔር ከፈለገ አንዱን ከትቢያ ያነሳል። ስራው ስራው በሱ ስራ ላይ ማንም ሊገባ አይችልም። እግዚአብሔር የእግዚአብሔርን ጥበብ የእግዚአብሔርን እውቀት ማስተዋል ማንም ሊመረምር አይችልም። ከፈለገ አንዱን ከትቢያ ከአፈር ያነሳል። ሊበላ ሊጠጣ ያለውን ደግሞ ጀግና አድርጎ ወደ ላይ ያስቀምጣል። በላይ የተቀመጠውን ደግሞ ወራጅ እያለ ያወርዳል። እስቲ አሜን በል። እግዚአብሔር የኔና የአንተ አምላክ እንዲህ ያለው አምላክ ነው። እስቲ አምላኬ አምላኬ ነው በሉት። ኢየሱስ ጌታ ነው በሉት። አምላኬ አምላክ ነው በሉት። ኢየሱስ ጌታ ነው በሉት። አሜን አሜን። ይሄ ከልካይ በኢየሱስ ስም ተመቷል። እስቲ ከልካዩ ተመቷል በሉት። ተመቷል በሉት። አሜን አሜን። ምድር ደግሞ በክርስቶስ ኢየሱስ ስለምትጠቀለል መጨረሻ ሞገስ እናንተ ጌታ ኢየሱስ ክርስቶስን በእውነትና በመንፈስ ለምታምኑ ያመናችሁት በምድሪቱ ላይ እግዚአብሔር የሚያስደንቅ ነገር በእጃችሁ አሳልፎ ይሰጣል። አሜን። እስቲ አሜን በሉ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ድንቅ ነገር ያደርጋል። እስቲ ድንቅ ነገር ይሆናል በሉ። እኔ ጌታ ያስገርመኛል። በኢየሱስ ክርስቶስም ብዙዎች እንትን ያዩት መገረም ይጀምራል፣ መደነቅ ይጀምራል። ለብዙዎች የመደነቅ የመገረም መንገድ ትሆናል። እስቲ አንድ ሰው አሜን ብላ ውሰድ። ኢየሱስ ክርስቶስ ጌታ ነው። አስደናቂ ክብር በሕይወታቸው ላይ ይመጣል። እስቲ አስደናቂ ኃይል ይመጣል በሉት። አሜን አሜን። በጌታ በኢየሱስ ስም ይሆናል። እስቲ አንድ ሰው ይሆናል በሉ። አልቆምም በሉ። አልዘገይም በሉ። እግዚአብሔር ምስክሬ፣ የብዙዎችን አዘገይ መንፈሱን እግዚአብሔር እየመታ ነው። ነገራቸው እየዘገየው እግዚአብሔር ተናግሮ መንገድ ላይ የቆመ በኢየሱስ ክርስቶስ መሄድ ይጀምራል። መንቀሳቀስ ይጀምራል። እስቲ መሄድ ይጀምራል በሉት። መሄድ ይጀምራል በሉት። በኢየሱስ መሄድ ትጀምራል። መርገም ከህይወቱ ተመቷል። አሜን ብላ ውሰድ። ለኢየሱስ ክርስቶስ። ጌታ ይባረክ። እስቲ ጌታ ይባረክ በሉ። በአጠገብ ያለውን ሰው አይዞህ፣ ጊዜው ቀርቧል፣ ልትከበር ሰዓት ደርሰዋል በሉት። እግዚአብሔር የተናገረውን ሊያደርግ ጊዜ ደረሰ በሉት። ባለበት አትቆምም በሉት። ትሄዳለህ በሉት። ትቀጥላለህ በሉት። ደግሞም ታስቀጥላቸዋለህ በሉት። አሜን አሜን። ለራሴ ብቻ አትሄድም፣ ብዙዎችን እነሆ ታስቀጥላለህ። አሜን ብላ ውሰድ። መርገም እርግማን በኢየሱስም ተመቷል። እስቲ አንድ ሰው ተመቷል በሉት። ሃሌሉያ። እስቲ ሃሌሉያ በል። አሜን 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 አሜን። እስቲ አሜን በል፣ አሜን በል። እርግማን ተመቷል። እስቲ የእርግማን ጉልበት ተሰበረ በሉት። እኔን ምረግመኝ በል፣ እኔን ምረግመኝ በል። ዛሬ ማለዳ በል ይዋረዳል በሉት። ከሰፈሬ በል ይዋረዳል፣ ከአካባቢ በል ይዋረዳል፣ ከመንደሬ በል ይዋረዳል። እናንተ ላይ እጁን እንዲህ የሚቀንስ፣ እንዲህ የሚያደርግ እያያችሁ ኢየሱስ ጌታ እያያችሁ እስቲ ሃሌሉያ፣ ጌታ ይባረክ። የኔ ውድ ጌታ ይባረክ። ሰላም ናቸው። እንዴት ነሽ? ስስቅ ደስ ትለኛለች። ጌታ ይባረክ። አሜን። እስቲ አሜን በሉ። ሃሌሉያ። ጌታ ኢየሱስ በጣም በቃ በጣም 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 የሚወዳት ጌታ ኢየሱስ ክርስቶስን ትቀበያለሽ? አልቀበልም፣ አልቀበልም። እስቲ አሁን እሺ፣ በቃ እኔ ከአንቺ አንድ ቃል ብቻ ነው። ጌታ ኢየሱስን ትቀበያለሽ ወይስ አትቀበይም? ባለበት ተቀብያለሁ። እንዲህ ይላል መጽሐፍ ቅዱስ። ባለበት እኔም ድሮ ባለበት ነበር። እኔ የነበርኩበት በጣም ደግሞ ባለበት ኢየሱስ ጌታ ባለበት ነበርኩና ልክ ሲያየው ባዶ ነበር። ኢየሱስ ጌታ አሜን። ለዛ ደግሞ የገዳ ናቸው እና ደግሞ ሁለት ኢየሱሶች ነበሩ። አንደኛ ኢየሱስ የናዝሬቱ ኢየሱስ፣ ሌላኛው ኢየሱስ ደግሞ እዛ አካባቢ የሚኖር ኢየሱስ። እሱ ደግሞ ለዛኛው ኢየሱስ ምን ይላል? ይህንን ኢየሱስ ይኸውልሽ፣ ይሄ ኢየሱስ እውነት ነው ይላል። ምን አይነት ኢየሱስ? ጭቃ ተነቅለን ጭቃውን እየተቀበሽ የሆነ ነገር እያለሽ የሆነ በቃ ይሄ እስቲ ቆፍሩ ይላል። ሲቆፍሩና በጭቃ ነው የሚወጣ ነገር የለም። ያኛው ደግሞ የናዝሬቱ ኢየሱስ ሲመጣ ደግሞ እሱ በብርሃን ነው፣ አይታይም። ያ ደግሞ በጨለማ ግርዶሽ ነው የሚመጣው። ይህን አንቺ ነው የሚያወራው። ኢየሱስ ክርስቶስ አዳኝ ነው። ኢየሱስ እውነት ነው፣ መንገድ ነው። ሰው ልጅ አለ ኒቆዲሞስ የሚባል ሰው ዮሐንስ 3 ላይ ሲናገር ጌታ ኢየሱስ ክርስቶስ ላይ እየሰማሽ ነው አይደል? ላይገባሽ ይችላል። ጌታ ኢየሱስ ክርስቶስ ከመጣ ቆይ ሰዎች ከተወለደ በኋላ ድጋሚ በእናቱ ማህፀን መወለድ አለበት እንዴ? ኢየሱስ ክርስቶስ ደግሞ ሰው ከውሃና ከመንፈስ ቅዱስ ካልተወለደ የእግዚአብሔር መንግሥት ሊገባ አንድ ሰው ነው የምጠይቀው፣ ሊገባ አይችልም። እና ደግሞ ሰው ከውሃና ከመንፈስ ቅዱስ የተወለደ ምን ሆነ? ዳግመኛ መወለድ ይገባዋል። ዳግመኛ ያልተወለደው ደግሞ የእግዚአብሔር መንግሥት ዝግ ነው። እሺ፣ ኢየሱስ ክርስቶስ በስምዖን እጅ ላይ ማርያም እና ዮሴፍ ከቤተልሔም አንስቶ ወደ ኢየሩሳሌም ወደ ቤተ መቅደስ ወሰዱት። በቤተ መቅደስ ላይ ወደ ኢየሩሳሌም ከወሰዱ በኋላ አንድ ሞትን አላይ የናዝሬቱ ኢየሱስ የሚባል ድንግል ትጸንሳለች ከተባለ እሷ ወልዳ እስክታመጣ መብቴ ነው አልሞትም ብሎ እየጠበቀ አንድ እና በሱ እጅ ላይ ኢየሱስ ክርስቶስን አምጥቶ በሰጡ ጊዜ የቤተ ክርስቲያን ወግና ደንብ የወግ መንፈስ ይመጣል። አሜን። ከዛ በኋላ ተቀብሎ ምን አደረገ? ልክ ይሄ ክርስትና ምናምን እንደሚባል ነገር ነካ ነካ አድርጎ ከዛ በኋላ ወደ ቤቱ ተመልሶ ከሄዱ በኋላ ኢየሱስ ክርስቶስ እንደገና በዮሐንስ እጅ ላይ ስንት ዓመት ከሆነ በኋላ 30 ዮሐንስ እጅ ላይ እየሮጠ መጣና ዮሐንስ እንዲህ እያለ ነበር ስለ ኢየሱስ ክርስቶስ ለሚመጣው እኔ አለ እናንተ እፍኝ ልጆች እኔ እናንተን ውሃ አጠምቃቸዋል። እሱ ግን አለ በእሳት አጠምቃቸዋል፣ በመንፈስና በእሳት ያጠምቃቸዋል እያለ እያለ እንዲህ ብሎ እየተናገረ ኢየሱስ ክርስቶስ መጣ። እንዴ ጌታው በዛን ጊዜ ጌታ የእግዚአብሔር ልጅ ኢየሱስ እንደሆነ በደንብ አወቀ። ማን? ዮሐንስ ግን ደግሞ ይመሰክራል። ከኔ የተሻለው ይመጣል፣ ከኔ የሚበልጥ ይመጣል እያለ ሲናገር በነበረው ሰዓት ላይ እጁን አመጣው ውሃ ጥምቀት እኔን ብታጠምቀኝ በእኔ እጅ ላይ ልትጠመቅ አይገባም። እንዴ ኢየሱስ አታስብቶ ነው እንዴ? ዳግመኛ መጠመቅ ለእኛ ተምሳሌት፣ ለእኛ መንገድ ያሳየ በዛን ጊዜ የተጠመቀ ይሄ ሁሉ ለአንቺ ይመስለኛል። ጌታ ይባረክ። ስለዚህ ኢየሱስ እውነት፣ ሕይወት፣ መንገድ፣ ያለ ኢየሱስ ሕይወት የለም፣ መንገድ የለም። መዳን በሌላ በማንም እኛ እንድንድን መሰለኝ በሰማይ በምድር ላይ ክርስቶስ ኢየሱስ ብቻ ነው። ደግሞ ለእኛ ኢየሱስ ክርስቶስ ብቻ ነው። ስለዚህ ኢየሱስ ለምኖ ነው አንቺን ተቀበይልሽ አትቀበል። ጌታ ይባርክሽ። አሜን። ኢየሱስ ጌታ ነው። እስቲ ኢየሱስ ጌታ ነው በሉት። ኢየሱስ ጌታ ነው በሉት። ሃሌሉያ። መርገም እርግማን የተመታ ይሁን። እስቲ እርግማን ተሰበረ በሉት።